የኢጋድ አባል ሀገራት ቱሪዝም ለሀገራት ጥቅል ምርት እያዋጣ ካለው ከፍ ያለ ድርሻ ለመጠቀም የሚሹ ከሆነ ቀጠናውን እየናጡ ላሉ የሰላምና የደህንነት ጉዳዮች ትኩረት ሊሰጡ ይገባል የተባለው በዚሁ ሳምንት በኢትዮጵያ በተካሄደው የአባል ሀገራቱ ጉባኤ ላይ ነበር። 8 የኢጋድ አባል ሀገራት የቱሪዝም ሚኒስትሮች በአዲስ አበባ ተገኝተው ስለ ቀጠናው ቱሪዝም ተስፋና ስጋቶች በመከሩበት በዚህ ጉባኤ ላይ ኢትዮጵያም የቱሪዝም ቀጥተኛ ኢኮኖሚ አበርክቶ የሚለካበትን ቱሪዝም ሳተላይት አካውንት የተባለ የመረጃ ስርዓት ማስጀመሯን ይፋ አድርጋለች። አቤል አበበ በተከታዩ የትኩረት ዘገባው በመሰረተ ልማት እጥረት እንዲሁም ደግሞ በጸጥታ ችግር ስለሚፈተነው የአፍሪካ ቀንድ የቱሪዝም እንቅስቃሴና ዘርፉን ለማሻሻል እየተሰሩ ስላሉ ጉዳዮች የሚለን አለው።
ቅድመ ኮቪድ በ2019 የፈረንጆቹ ዓመት የተሰሩ ጥናቶች እንደሚያመላክቱት ከሆነ 1.5 ቢሊዮን ሰዎች ለቱሪዝም እንቅስቃሴ ከአንድ ቦታ ወደ ሌላ ቦታ በመጓጓዛቸው ዘርፉ 9.6 ትሪሊዮን ዶላር ገቢ አመንጭቶ የዓለምን 10% ጥቅል ምርት ከመሸፈን ባለፈ የብዙዎችንም ኑሮ ደግፎ ያቆመ ትልቅ የገቢ ምንጭ ነበር። ያም ሆኖ ቱሪዝም ከሚያመነጨው ከዚህ ትልቅ ገቢ ውስጥ አነስተኛ ገቢ እንደምትሰበስብ የሚነገርላት አፍሪካ በ2019 የፈረንጆቹ ዓመት ዘርፉ ለጥቅል አህጉራዊ ምርቷ ያበረከተው አስተዋጽኦ 6.5% ብቻ ነበር። ይህ ድርሻ ከአህጉሪቱ ተፈጥሯዊ፣ ሰው ሰራሽና ባህላዊ ሀብቶች አንጻር ከተመዘነ እጅግ አነስተኛ ሆኖ ሳለ የኮቪድ-19 መከሰት ደግሞ ዘርፉ ለአህጉራዊ ጥቅል ምርት ያለው ድርሻ ከዚህም ተንሸራቶ በ2020 ወደ 5.9% እንዲወርድ አድርጓል። ዓለምን በብዙ መልክ ያናጋው የዚህ ቫይረስ ተጽዕኖ ላይ የማያባሩ የእርስ በርስ ጦርነቶችን የደረበችው አፍሪካ በመስህቦች የተሞላች ብትሆንም ጎብኚዎች ጎመን በጤና ብለው እንዲሸሿት ማድረጓን አሁንም ድረስ ቀጥላለች። እናም አህጉሪቱ በጠቀስነው ሁኔታ ውስጥ ባለችበት በዚህ ጊዜ ነው አዲስ አበባ የኢጋድ አባል ሀገራት የተሰባሰቡበትን የቱሪዝም ጉባኤ በዚህ ሳምንት ያስተናገደችው። የዚህ መሰናዶ ዋና ማስጀመሪያ የነበረው ደግሞ ኢትዮጵያ እስካሁን የነበረባትን የቱሪዝም መረጃ አሰባሰብ ችግር ለመቅረፍ ሲባል ይፋ የተደረገው ቱሪዝም ሳተላይት አካውንት የተባለ ማዕከላዊ የመረጃ ማሰባሰቢያ ስርዓትን ይፋ ማድረግ ነበር።
Comprehensive በሆነ መንገድ ቱሪዝም ለአንድ ሀገር ኢኮኖሚ የሚያደርገውን አስተዋጽኦ፣ ቀጥተኛ የሆነ የኢኮኖሚ አስተዋጽኦን ለመለካት የሚያስችል tool ነው። ትልቅ እድል ነው። ካሁን በፊት ትልቅ ችግር ሆኖ የቆየ ነው ለሴክተሩ። ምክንያቱም መረጃ ላይ፣ ትክክለኛ መረጃ ላይ፣ የተሟላ መረጃ ላይ ተመስርቶ ነው የቱሪዝም ልማት መካሄድ ያለበት። Informed decision making፣ በደንብ በመረጃ ላይ ተመስርቶ ሴክተሩ ላይ ውሳኔዎችን ለማሳረፍ፣ የፖሊሲ አቅጣጫዎችን ለመቀየስ እና ሌሎች የረጅም ጊዜ እቅዶችን ለማውጣት የመሳሰሉ ይሄ እጅግ በጣም ወሳኝ የሆነ strategic ስራ ነው።
ኢትዮጵያ 2019 የፈረንጆቹ ዓመትን መነሻ በማድረግ በዚሁ ቀን ይፋ ያደረገችው የቱሪዝም ሳተላይት አካውንት የመጀመሪያ ሪፖርትም በጥናት ሂደት የተፈጠሩ የመረጃ ክፍተቶች እንዳሉ ሆነው ቱሪዝም ለሀገሪቱ ጥቅል ምርትና ለስራ ፈጠራ ያለውን ድርሻ በአሃዝ ያስቀመጠ ሆኗል።
በሪፖርቱ መሰረት የኢትዮጵያ ቱሪዝም ለአጠቃላይ ኢኮኖሚው፣ ለአጠቃላይ GDP ው 2.7% አስተዋጽኦ ያደርጋል። ይሄ ቀጥተኛ አስተዋጽኦ ነው። Indirect አስተዋጽኦን ካሰብን ወደፊት የሚሰራ ይሆናል፣ በጣም ትልቅ ነው የሚሆነው። ይሄኛው ግን 2.7% ለሀገር ኢኮኖሚ አስተዋጽኦ ያደርጋል ስንል በአንድ በኩል ያልተሟሉ የተወሰኑ መረጃዎች አሉ። So ሙሉውን capture በምንቀጥለው ሌላ TSA እያጠናከርነው ስርዓቱን ስንሄድ ሙሉ በቱሪዝም ዘርፍ የሚደረጉ የእንቅስቃሴዎችን በሙሉ capture ማድረግ ስንችል ሌላ ትልቅ figure እንደሚሆን ነው።
ይህ የቱሪዝም ሳተላይት አካውንት ስርዓት እንዲዘረጋ ለኢትዮጵያ የቴክኒክ ድጋፍ ያደረገው የተመድ የኢኮኖሚ ኮሚሽን አፍሪካ እንደ አህጉር ከገባችበት የብድር ጫና ትወጣ ዘንድ ቱሪዝም አንዱ የመውጫ መንገድ ነው የሚል እምነት እንዳለው ነው የተናገረው።
Just to give you an example, the current debt situation on the African continent is now 1.1 trillion US dollars.
ለምሳሌ ያህል በአሁኑ ወቅት 1.1 ትሪሊየን ዶላር የብድር ጫና አለባት።
And all the African countries combined are spending almost 163 billion US dollars just to service the debt every year.
ከዚህም ውስጥ በየዓመቱ 163 ቢሊዮን ዶላር የሚጠጋ ብድር ትከፍላለች። ይህም አህጉሪቱ ያላት የውጭ ምንዛሬ ላይ ተጽዕኖ ያሳድራል።
And that has implications, of course, on the foreign currency as we And that's why the tourism comes as a solution, because as we pay the debt, we pay it in foreign currency, and that means eroding our own reserves on the continent.
ለዚህ ነው ቱሪዝም መፍትሄ የሆነው። ምክንያቱም ብድር ስንከፍል የውጭ ምንዛሬ ነው የምንከፍለው። ኢጋድ ይህንን ከማንም በላይ ይረዳል። ለዚህ ነው ቱሪዝም ላይ በትኩረት መስራት አስፈላጊ የሚሆነው።
And in IGAD, of course, you understand it better than anybody else. And that's why promoting tourism becomes very, very important.
የተመድ የኢኮኖሚ ኮሚሽን ዋና ጸሐፊ የሆኑት ክሌቨር ጋቴቴ እንደተናገሩት የአፍሪካ የቱሪዝም ኢኮኖሚ በያዝነው የፈረንጆቹ 2024 ላይ 23.7 ቢሊዮን ዶላር ገቢ ያመነጫል የሚሉ ትንበያዎች አሉ። እናም በቱሪዝም ጉዳይ ላይ ለመምከር በአዲስ አበባ ተሰብስበው የነበሩ 8 የኢጋድ አባል ሀገራት የቱሪዝም ሚኒስትሮች ቀጠናው ከዚህ አህጉራዊ ገቢ ላይ የተሻለ ድርሻን ለማግኘት በመሰረተ ልማት፣ በዋነኝነት ደግሞ በቀጠናዊና አገራዊ ሰላም ላይ መስራት ይጠበቅበታል ነው ያሉት።
ይህንን ሀሳብ የሚያጠናክሩት የኢጋድ ዋና ጸሐፊ ወርቅነህ ገበየሁም ቢሆን ቀጠናው በሰላም እጦት የተነሳ ብዙ ጎድሎበታል ባይ ናቸው።
ሱዳን ችግር ውስጥ ነው ያለችው። ሌሎች ሀገሮች እርስ በርስ ግጭቶች አሉ። እነዚህ በቱሪዝም ሴክተሩ ላይ የሚያመጡት ተጽዕኖ አለ። በዓለም ላይ በርካታ ትሪሊየን ዶላር በቱሪዝም ገቢ ይገኛል። እኛ ጋር ማለት ሪጅኑ ላይ ከሀገር ወደ ሀገር ይለያያል። ግን ሪጅኑ ላይ አሁን ባለው ሁኔታ መጠቀም በሚገባን ልክ፣ ባለን የቱሪዝም ሀብት ልክ ተጠቃሚ አይደለንም። አንዱ የጸጥታ ችግር ነው ማለት ነው።
ግልጽ የሆነ አገራዊ ፖሊሲ እንዲሁም በቂ መሰረተ ልማት አለመኖር፣ የተደራጀ የመረጃ ስርዓት አለማበጀት የዘርፉ እንቅፋቶች ሆነው ታይተዋል የሚል አቋም የያዘው ኢጋድ በዚሁ ሳምንት ማገባደጃ ላይ ለቀጠናዊ ቱሪዝም ዘርፍ ይበጃል ያለውን የ10 ዓመት የቱሪዝም መሪ እቅድ ይፋ አድርጓል።
ወደፊት 10 ዓመት በዚህ region ውስጥ የምናገኘውን የቱሪዝም ሀብት በጋራ ሆኖ master plan ሰርቶ ከዛ ተጠቃሚ ለመሆን የተሰባሰበ ነው። ይሄ እንግዲህ የኢጋድ platform ነው። አገሮች ሄደው ሲተረጉሙ የጋራ መግባባት፣ የጋራ መናበብ፣ አንድ እንግዳ ቱሪስት አንድ ሀገር ውስጥ በሚመጣበት ጊዜ ወደ ሌላው አንዱ ከአንዱ የሚወራረስበትና አንዱ በአንዱ የሚያውቅበት ሁኔታ ይፈጠራል ማለት ነው።
Economic integration ኑን ማጠናከራችን ለሰላም ያለው አስተዋጽኦ እጅግ በጣም ከፍተኛ ነው። ህዝቦች ሲቀራረቡ፣ ተቀራርቦ መተዋወቅ ሲችሉ ያላቸው አንድነት ይበልጣል ካለን ልዩነት ይልቅ። ስለዚህ ይሄንን የመገንዘብ እድሉ የሰፋ ይሆናል እና ለሰላምም አስተዋጽኦ አለው። በሌላው በኩል ደግሞ እንግዲህ ቱሪዝም ወደ ቀጠናው እንዲመጣ ሰላም ላይ አንድ ላይ ተባብሮ መስራት በጣም ያስፈልጋል።
ለመሆኑ ይህ መሪ እቅድ እንዲተገበር ኢጋድ በቀጣይ በቀጠናው ሰላምና ኢኮኖሚያዊ አቅም ላይ ምን ሊሰራ አቅዶ ይሆን ለሚለው ጥያቄ የዋና ጸሐፊው ምላሽ ይህ ነበር።
Conventional የሆኑ ግጭቶች ብቻ ሳይሆኑ በድንበር አካባቢ የሚፈጠሩ፣ በተፈጥሮ ሀብት፣ በግጦሽ፣ በተለያየ ምክንያት የሚፈጠሩ፣ ሰላምን የሚያሳጡ፣ በድህነት ምክንያት የሚፈጠሩ በርካታ ችግሮች አሉ። ይሄ አንዱ እሱን መቅረፍ ነው ኢጋድ የሚሰራው አንዱ ነው። የመንገድ፣ የአየር፣ የባህር፣ የትራንስፖርት የተጣጣመ ወይም አንዱ ከአንዱ ጋር የተሳለጠ እንትን ችግር በመሆኑ ይሄን ማስፋት ይጠይቃል። ይሄ ትልቅ ኢንቨስትመንት የሚጠይቅ ነው። አገሮች እንግዲህ ባላቸው አቅም እንትን የሚሉት ነው። ከሁሉ በላይ ኢጋድ የሚሰራው ለዚህ ጥረታቸው የሚሆን international donors ን ማግባባት፣ በዚህ infrastructure ላይ invest እንዲያደርጉ የማድረግ ስራ ነው።
እንግዲህ እንዳለመታደል ሆኖ የምስራቅ አፍሪካ አገራት በሰላም እጦት ተንጠዋል ሲባል የኛዋ ኢትዮጵያም ስማቸው ከሚጠሩት አገራት ተርታ አልወጣችም። ይህ ደግሞ ያለንን ታሪክ፣ ባህል እንዲሁም ቅርስና ተፈጥሯዊ ስጦታ ብለው ወደኛ የሚጎርፉ ቱሪስቶችን እግራቸውን እንዲሰበስቡ እያስገደደ መሆኑ ግልጽ ነው። እናስ ባልበረደ የሰላምና ደህንነት ችግር ውስጥ ሆና መሰሉን የቱሪዝም ጉባኤ ያሰናዳችው ኢትዮጵያ ከጭስ አልባው ኢንዱስትሪ የሚገባትን ጥቅም እንድታገኝ መንግስት ምን ያክል ቁርጠኛ ነው ስንል ላነሳነው ጥያቄ የቱሪዝም ሚኒስትሯ ናንሲ ጫሊ የሰጡት ምላሽ የትኩረት ጥንቅራችን መደምደሚያ ይሆናል።
የሰሜኑ ሀገራችን ክፍል የነበረው ጦርነት በሰላማዊ መንገድ ምንም እንኳን ጦርነት ውስጥ የገባን ቢሆንም ነገር ግን በራሳችን መንገድ በሰላማዊ መንገድ ለመፍታት ጥረት ተደርጓል። አሁንም በተለያዩ ቦታዎች ያሉ ግጭቶችንም እንደዚሁ በጠረጴዛ ዙሪያ ለመፍታት የመንግስት ቁርጠኝነት ከፍተኛ ነው። ከጎረቤቶቻችን ጋር ያለውም ሰላም እጅግ በጣም አስፈላጊ ስለሆነ ከጎረቤቶቻችን ጋርም በሰላም ለመኖር ቁርጠኝነቱ ስላለ ሁሉም ሀገራት ወደዚህ ቁርጠኝነት ደርሰው በሰላም ቀጠናዋን እንድትበለጽግ፣ ሰላም ሰፍኖ ህዝቦቿም ተጠቃሚ እንዲሆኑ ሁላችንም መስራት ይኖርብናል ብዬ አምናለሁ።